ችሎቱ በአራት ተደራራቢ ክሶች የጥፋተኝነት ውሳኔ ያሳለፈባቸው ኢንጂነር ኃይሉ ሻውል፣ አቶ አባይነህ ብርሃኑና ሻለቃ ጌታቸው መንግስቴ መሆናቸውን የፌዴራል አቃቤ ሕግ በቅጣት አስተያየቱ አካቷል። በሶስት ተደራራቢ ክሶች የጥፋተኝነት ውሳኔ የተላለፈባቸው ደግሞ ኢንጂነር ግዛቸው ሽፈራው፣ ዶክተር ኃይሉ አርአያ፣ አቶ ሙሉነህ ኢዩኤል፣ አቶ ስለሺ ጠና፣ ዶክተር ብርሃኑ ነጋ፣ ዶክተር በፍቃዱ ደግፌ፣ ዶክተር ያዕቆብ ኃይለማርያም፣ ወይዘሪት ብርቱካን ሚደቅሳ፣ አቶ አስቻለው ከተማ፣ ዶክተር ታዲዮስ ቦጋለ፣ አቶ ገብረ ጻዲቅ ኃይለማርያም፣ አቶ አሰፋ ሀብተወልድ፣ አቶ ብሩክ ከበደ፣ አቶ ታምራት ታርቀኝ፣ አቶ አንዱዓለም አራጌ፣ ወይዘሮ ንግስት ገብረ ሕይወት፣ አቶ ደበበ እሸቱ፣ አቶ የኔነህ ሙላትና ጉዳዩ በሌለበት የታየው አቶ መስፍን አማን መሆናቸውን ገልጿል። በሁለት ተደራራቢ ክሶች ጥፋተኛ የተባሉት አቶ ማሙሸት አማረ፣ አቶ መስፍን ተስፋዬ፣ አቶ ተስፋዬ ታሪኩ መሆናቸውንም አቃቢ ሕግ አመልክቷል። በአንድ ክስ ጥፋተኛ የተባሉት ፕሮፌሰር መስፍን ወልደ ማርያም፣ አቶ አንተነህ ሙላቱ፣ አቶ መላኩ ፋንታዬ፣ አቶ አንዱዓለም አየለ፣ አቶ መስፍን ደቤሳ፣ አቶ ውድነህ ደጂ፣ አቶ መላኩ ኡንቻ፣ አቶ አብዮት ዋቅጅራ፣ አቶ ዳንኤል በሪሁን፣ አቶ ዋልታ ንጉስ አስናቀ፣ አቶ ሙሉ ጋሹ፣ አቶ ብርሃኑ አለማየሁ ሲሆኑ ጉዳያቸው በሌሉበት የታየው አቶ አንዳርጋቸው ጽጌ፣ አቶ ኤልያስ ክፍሌ፣ አቶ ዘላለም ገብሬና አቶ አብይ ግዛው መሆናቸውን አቃቢ ሕግ ገልጿል። እንዲሁም ሲሳይ የህትመትና የማስታወቂያ ድርጅትና ሰርካለም አሳታሚ ድርጅት ፍርድ ቤቱ በአንድ ክስ ጥፋተኞች ናቸው ማለቱን አቃቢ ሕግ በቅጣት አስተያየቱ አቅርቧል። እንዲሁም ፍርድ ቤቱ የተከሰሱበትን የህግ አንቀጽ በመለወጥ የጥፋተኝነት ውሳኔ ያስተላለፈባቸው አቶ ወናክ ሰገድ ዘለቀ፣ አቶ ዳዊት ፋሲልና ፋሲል የህትመትና ማስታወቂያ ድርጅትም ቅጣታቸው ከብዶ እንዲወሰን አቃቢ ሕግ በአስተያየቱ አመልክቷል። በአቃቢ ሕግ አንደኛ ክስ የተካተቱትና ጥፋተኞች የተባሉት ተከሳሾች የህዝብና የመንግስት ምሰሶ የሆነውን ህገ መንግስትና ህገ መንግስታዊ ስርዓቱን በኃይል የማፍረስ ሙከራና የቀሰቀሱትን ሁከት ተከትሎ ሊመጣ የሚችለውን የሀገርና የህዝብ ደህንነት የሚያናጋ ውጤት ፈቅደው በመቀበል ከፍተኛ ወንጀል የመፈጸም ተግባር ማከናወናቸውን በቅጣት አስተያየቱ ገልጿል። በተፈጸመው ህገወጥ የአመፅ ጥሪና እንቅስቃሴ ምክንያት የበርካታ ሰላማዊና ህግ አስከባሪ ወገኖች ህይወት ያለፈበትና የአካል ጉዳት ያስከተለ ከፍተኛ የወንጀል ድርጊት መሆኑን መንግስት በወሰደው ህግን የማስከበር ኃላፊነትና በተከፈለው የህይወትና የአካል ጉዳት መስዋዕትነት መቋቋም ባይቻል ኖሮ ሊያስከትል ይችል የነበረው የአደጋ መጠን ከፍተኛ እንደሚሆን አቃቢ ሕግ ጠቅሷል። የተፈጸመው የወንጀል ድርጊት በህዝብ ደህንነትና ኑሮ ላይ ከፍተኛ ቀውስ ያስከተለና ድርጊቱ የተፈጸመው የምርጫ ውጤትን ተከትሎ የታቀደውን ህገወጥ የአመፅ እንቅስቃሴ ለመቆጣጠር ሲባል ለተወሰነ ጊዜ የሚቆይ የስብሰባና የሰልፍ ክልከላ መመሪያ በመንግስት ወጥቶ በስራ ላይ በዋለበትና የጦርነት ስጋት ባለበት ወቅት ወንጀሉ ሆን ተብሎ በአድማና በአድማ ስምምነት መሰረት በጦር መሳሪያና በሽብር ተግባር መሆኑን በቅጣት አስተያየቱ አካቷል። ከላይ በተጠቀሱት የቅጣት ማክበጃ ህጋዊ ምክንያቶችና ጥፋተኞች በተባሉበት የ1996 ዓ.ም የወንጀል ህግ አንቀጽ 258 ከፍተኛውን ቅጣት የሚያስቀጣ በመሆኑ በዚህ ወንጀል ጥፋተኛ የተባሉት ኢንጂነር ኃይሉ ሻውልን ጨምሮ በ43 ተከሳሾች ላይ የሞት ቅጣት ሊወሰንባቸው ይገባል በማለት አቃቢ ህግ ጠይቋል። ሰርካለም አሳታሚ ድርጅትና ሲሳይ የህትመትና የማስታወቂያ ድርጅት የፈጸሙት ወንጀል ከባድ በመሆኑ ቅጣቱ ከብዶ ሊወሰንባቸው እንደሚገባ አቃቢ ሕግ በአስተያየቱ በመግለጽ ከፍተኛው የገንዘብ ቅጣትና ድርጅቶቹም እንዲዘጉ እንዲወሰንባቸው አመልክቷል። ተከሳሾቹ ጥፋተኞች የተባሉባቸው የህግ ድንጋጌዎች በተናጠልም ሆነ በተደራራቢነት የሚያስከትሉባቸው ቅጣቶች ከባድ ከመሆናቸውን በተጨማሪም ክሱ ከተጀመረበት ጊዜ አንስቶ የጥፋተኝነት ውሳኔ እስከተሰጠበት ጊዜ ድረስ የህግ ልዕልና ባለመቀበል በችሎቱ ላይ ከሚያሳዩ ተግባራት አንጻር ሲታይ የመጸጸት ሁኔታ ያልታየባቸው በመሆኑ የቅጣት ማቅለያ ምክንያት አለመኖሩን ጭምር በማገናዘብ በሁሉም ተከሳሾች ላይ ቅጣቱ ከብዶ ከፍተኛው ቅጣት እንዲወሰንባቸው አመልክቷል። ፍርድ ቤቱም የአቃቢ ሕግ የቅጣት አስተያየት በንባብ ከተሰማ በኋላ የዘጠኙ ተከሳሾች ጠበቃና ሌሎች ተከሳሾች የሚያቀርቡት የቅጣት ማቅለያ ካለ እስከ ሐምሌ 4 ቀን 1999 ዓ.ም 6 ሰዓት ባለው ጊዜ ውስጥ በጽህፈት ቤት በኩል እንዲያቀርቡ ትእዛዝ ሰጥቷል። ውሳኔውን ለመስጠትም ለሐምሌ 9 ቀን 1999 ዓ.ም ቀጠሮ መያዙን የኢትዮጵያ ዜና አገልግሎት ዘግቧል።